ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ከሰዓታት በፊት የሲኖዶሱን ጉዳይ ለእናንተ ለውድ ተመልካቾቻችን መረጃዎችን ማድረሳችን የሚታወቅ ነው። በዚህ ጉዳይ ላይ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ ከመስቀል አደባባይ ወይብላ ማርያምና ባንዲራ ጋር ተያይዞ ለተነሱ ጥያቄዎች ምላሽ ሰጥተዋል። በመጀመሪያም በመስቀል አደባባይ የፕሮቴስታንት አማኞች የጠየቁት የገቢ አሰባሰብ ፕሮግራም ፍቃድ ሰጥተናል። ፕሮግራሙ ሊካሄድ አንድ ቀን ሲቀረው አንድ ከፕሮግራሙ ጋር ግንኙነት በሌለው ሰው እንወርሳለን የሚል ሀሳብ ተንጸባረቀም። ይህም በኦርቶዶክስ እምነት ተከታዮች ዘንድ ቁጣ የፈጠረ በመሆኑም ግንኙነት ስናደርግ ይህ ነው ከፕሮግራሙ ጋር ግንኙነት የሌለው ሰው መሆኑን ነግረናቸው፣ ነገር ግን በዚህ ወገን ያለው አባባልና እሱን መሰረት አድርጎ የተፈጠረው ስሜት ሁለቱም ኃይል ሊባሉ ይገባል አልናቸው። ነገር ግን ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ዕለት ተገኝተን ይህ አደባባይ የሁላችንም ነው በማለት ማንም ወራሽ ተወራሽ እንደሌለ የሚጠቁም መልእክት አስተላለፍን። ይህ አባባል በዛ መድረክ ሲነገር የመጀመሪያ አልነበረም። ሌሎችም ተናግረዋል። እኔ ራሴም ደጋግሜ በተለያዩ ፕሮግራሞች ተናግሬያለሁ። ስለዚህ ጉዳዩን አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው። ስለዚህም ጥያቄው ሲገፋ ያልነው በሕጋዊና ሰላማዊ መንገድ እንፍታ ነው ያልነው። በመረጃና በማስረጃ መፍታት የሚቻልባቸው ብዙ አማራጮች አሉ። ከአደባባይ ጋር በተያያዘ የውጭ ብቻ ሳይሆን የራሷ የኢትዮጵያ ልምድም ጭምር አለ። ግንኙነት ለማድረግ ከመጀመሪያ አንስቶ ብዙ ጥረት ተደርጓል። ከመጀመሪያው የፓትርያርኩ መታመም አንስቶ በተለያዩ ምክንያቶች ተራዝሟል። እኔ በግሌ ፓትርያርኩ ጋር በመሄድ ጉዳዩን በሰላማዊ ሕጋዊ መንገድ እንፍታ ብዬ አነጋግሬያቸዋለሁ። ልዩነት አልነበራቸውም። ይህንን ሀሳባቸውን በደብዳቤ ያስገቡልን አሉን። ይህንንም አድርገናል። ከዚህ ቀደም አስፈላጊ በሆነ ጊዜ ሁሉ እኛ ወደ እነርሱ እንሄዳለን፣ እነርሱም ወደ እኛ እየመጡ በርካታ ጉዳዮችን ፈተናል። ዛሬ እንኳን ግንኙነት ቀጠሮ አለ ስለተባለ የተወሰነው እዚህ ሆነን ጉባኤውን እናስኪድ፣ ሌሎችንም ደግሞ እዛ እንሂድ ብለን ተከፋፍለን ነው የሄድነው። እኛ ከሃይማኖት ጋር ፉክክር የምናደርግ መሪዎች አይደለንም። ወይብላ ማርያም ጋር የተከሰተው ክስተት አሳዛኝና መሆን ያልነበረበት ጉዳይ ነበር። በምንም መንገድ ታቦት ውጭ ማደር አልነበረበትም። ጉዳዩ አሁን በሕግ ተይዟል። እውነታውን አውቀን በሕግ ተጠያቂ እስካላደረግን ድረስ ይቅርታም ብቻውን በቂ አይደለም። ከባንዲራ ጋር ተያይዞ የሚነሱ የተለያዩ ሀሳቦች አሉ። ይህ ጉዳይ የብሔራዊ ምክክር አጀንዳዎች ይሆናል። በዚህ ምክንያት ጥልም ግጭትም በፍጹም አንፈልግም። ሰውም እንዲሞት አንፈልግም። ጉዳያችን ሁሉ ከፖለቲካ ዝባዝንኬ ጋር ማያያዝ ተገቢ አይደለም ይላሉ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤም። ይህ የተሻገር ጣሰው ዩቲዩብ ቻናል ነው።